ወሪሳ አለማየሁ ገላጋይ።
እውን ህልም በፍቅር ተሞሽረን የጫጉላ ቀናችንን በር ዘግተነዋል። ወደ ስራ አልሄድኩም። ሰው መዋያ ማደሪያን የሚያሰፋው ፍቅር ሲያጣ እንደሆን ገባኝ። ከሚጠላው ለመራቅ ፍቅርማ ሲሆን ይሄው አንዲት አልጋ ለመዋያ ማደሪያ በቅታ የለም። አልጋዋን በስታ ተርፋ የአንድ ጣውላ ስፋት ተቃቅፈን ተኝተን የለም። የተቀረው የአልጋ ስፋት በሌሎች ቢወሰድ ምን ተዳችን? የሚበቃንን ጥቂት ይዘናል። ሰው ፍቅር ሲያጣ በአካል ብቻ ሳይሆን በአእምሮም ይናውዛል። ፖለቲካ፣ ኢኮኖሚ፣ ማህበራዊ፣ ሳይንስ፣ ተረት፣ ድርሰት፣ እንቆቅልሽ የፍቅር ማጣት ኑዘቶች ናቸው። ከእነዚህ ሁሉ የሚበልጥ ደስታ ከዝምታችንና ከተራ ወሬዎቻችን ውስጥ አግኝተናል። የእኔም ተረት የእሷም ድርሰት ተረስተዋል። ሰው ፍቅር ሲያጣ መንፈሱ ብቻ ሳይሆን አካሉም ልክ ያጣል። ምን ለማለት ፈልጌ ይሆን? ካልሆነ ስለምን እኛን አራበንም? ይህንን የማስበው ፍቅር ላይ ተጥጄ አይደለም፣ ብቻዬን ተንጋልዬ ነው። በዚህ ሁኔታ ከጭፍን ጋር ከቀጠልኩ ፈላስፋ መሆኔ ነው። ተረቱ ቀረ። ወደ 1 ሰዓት ገደማ ምናምን ለመቀማመስ ከቤት ወጣው። ከበላው 24 ሰዓት አልፎኛል። ለፍቅር ውስጤ የረሃብ ንዝንዝ ቀርቶልኛል። ከንትር ግሮሰሪ የምስር ሳንዱች ከበላው ከበቂ በላይ እንደሚሆን ገምቼ ወደዚያው አመራው። ለግሮሰሪዋ ጥቂት እንደቀረኝ ስሜን ከበስተኋላ ሰማው። ጠሬ ማን እንደሆነ በቅጡ አልተገለጠልኝም። ፊታቸው ግን አዲስ አልሆነብኝም። አቤት አልኩ እንዳስተናጋጅ በመሽቆጥቆጥ። ረሳኸኝ? ቤት መጥቼ ነበር። እኔ ጋ? አዎ፣ ከአንጰርጵር ጋር። አዎ ልጄ፣ አዎ አዎ። ታዲያ ያው እንደምታውቀው ነው። አንጰርጵር እንደሆኑ ልባቸው ከቂም በቀል፣ ቃላቸው ከበደል፣ እጃቸው ከመግደል ቦዝኖ አያውቅም። እና ቃል አስገብተውሃል መሰል። አዎ፣ ለነገ ቀጥረውኛል። ታዲያ የሚሆነውን ከወዲሁ አትፈጣጥምም? እሳቸው እንደሆን ሰበብ ፈላጊ ናቸውና በጊዜ ገደብ አማኝተው በኋላ እንግዲህ የተጣለብኝን ለማድረግ ነው የቆረጥኩት። የተጣለብህ ምንድን ነው? በግልጽ አላሉትም እንጂ ልጃቸው ገንዘብ እንድትካስ የሚፈልጉ መሰለኝ። ከእኔም ጋር ዝምድና ፈልገዋል። ባይሆን የልጅ ልጃቸው ሲገረዝ አይን ይዝና ቃል በቃል ያሉ ምንድን ነው? ያሉትማ ልጄን የምትክስበትን እኔንም የምትዛመድበትን ከሽማግሎች ጋር ምከር ነው። ሰውየው ጥቂት የሳቅ ፍንጣቂ አመለጣቸው። በጨለማው ትክ ብዬ ተመለከትኳቸው። ምን ነው? አይ ወዲህ ነው። እንዴት ወዲህ? ግራ አጋቡኝ እኮ። አሁን ነገሩ ሳይገለጥልህ ቀርቶ ነው። ምን? የአንጰርጵር ፍላጎት። እኔቴ? አሁንም ያቺ ቁራጭ ሳቅ እንደ ምራቅ ተፈናጥራ ካፋቸው ውጭ ዋለች። ምንድን ነው? ትዕግስት ያለቀ። አንጰርጵር የጠየቁ ሁለት አይደለም አንድ ነው። እንዴት? ልጃቸውን መካስ እሳቸውን መዛመድ? ገባኝ ገባኝ። ልጃቸውን እንድታገባ ይፈልጋሉ። ይኸው ነው። ምን? አዎ። ያን ቀን ማታ በህልሜ ልበለው በቅዠቴ እንጃ ሽትርገጥ ላይ ላይ ያኮፈኮፈ ጉብታ መስላ ስትንጠረበብኝ አደረች። ሰውነቷ በጓል በቋጥኝ በቁጥቋጦ የተሞላ ይመስለኛል። እንደ መካድ የሚቃጣው የሰውነቷ አፈር ቋጥኞችን መጨበጫ እያሳጣ ሊናድብኝ ሲንሸራተት እኔም ስባት ታደርኩ። በስመ አብ ወወልድ ወመንፈስ ቅዱስ። አጠገቤ ጭፍን የለችም። ሺህ ዓመት አብራኝ እንዳደረች ሁሉ ሺህ ጊዜ ቅር አለኝ። ትናንት ከንትር ግሮሰሪ ስጠጣ ባመሽም ሳትመጣ ቀርታለች። የት ሄደች? የት አመሸች? የት አደረች? እንደ ስጋትም እንደ ቅናትም አደረገኝ። ማታ ከሰውየው ጋር ከንትር ግሮሰሪ ቁጭ ብለን ተወያየን። በቅድሚያ ሊሆን እንደማይችል ተናግሬ ነበር። ሰውየው በተረጋጋ መንፈስ መከሩኝ። ናዳ መጣል ቢሉት ተከናንቤያለሁ አላሉ። ተረት እንደምወድ ስለሚያውቁ እንደሆነ አልገባኝም። ሰው ሁሉ በተረት ሊረታኝ ይጣጣራል። እኒህም ሰው እንደ ሽትርገጥ ገላ ባኮፈኮፈ ተረት ሊቀብሩኝ ይጣጣራሉ። የት ትሄዳለህ ቢሉት እሁዳዳቸው፣ ምን ያሮጣል ቢሉት ውቃቢያቸው እና አንጰርጵር በሕይወታቸው ለአንተ ሲለሳለሱ ማየቴ ነው። የጠየቁትን ቢያጡ እጥፍ ድርብ ጠላት ሆነው የሆነ ያልሆነውን ጨማምረው ከሆኔ የሚወጣው ሬሳ ነው። ጭፍን ትዝ አለችኝ። ይጣልህ መገልበጥ እያለልህ ይባላል። አሁን እሺ እሺ በላቸው።
ከዚያስ በተረጋጋ መንፈስ ስርስሩን የታሰረብን ትፈታለህ። አንጰርጵር ከሽትርገጥ ጋር የሚኖሩት ዝምድና እግር ብረት ሆኖባቸው ሳይሆን አይቀርም። እነሆ በሳቸው ሸምቀቆ እንድገባ ወጥመድ አበጁብኝ። የኩነኔ ኑሯቸውን በውል አስተላለፉብኝ። ዙሪያ አደጋ ባረገዘ ካብ ታጥሯል። ልዝለልህ ብለው ተንዶ ይገለኛል። ያለኝ መውጫ አንድ ነው። ያ መውጫ ሽትርገጥን ማግባት። እግዜር ይሎት አንጰርጵር። ከዚህ ሌላ ትዝብት ውረሱ። ሳይነጋ እንዳስመሹብኝ ጊዜና ትውልድ ይፍረደን። ሳልነቃ እንዳስረፈዱብኝ የባለቅኔን አንደበት ተዋስኩ። ስጋትና ቅናት የሪ በከንቱን ሰው ከዳይሬክተሩና ከአስተዳደሩ ጋር አያይዤ ወደ አንጰርጵር በአማጭነት ላኳቸው። አንጰርጵር የማሰቢያ ጊዜ ይሰጠኝ አሏሉ። ለሳምንት ቀጠሮ ተያዘ። በድንጋይ ከተካበው ወህኒ በስጋ ወደ ተገነባው ዘብጥያ ለመውረድ አንድ ሳምንት ቀረኝ። ህልሜ ሁሉ በሽትርገጥ ተሞላ። መሬት ስቆም ተራራ፣ እላይዋ ላይ ስወጣ ገደል ሁና ትታየኛለች። የሰላም እንቅልፍ ጠፋ። አንዳንዴ ደግሞ እንደ ደብረ ዳሞ ተራራ በመጫኛ ገላዋ ላይ ስጎተትባት ይታየኛል። ቀና ስል ጎታች አንጰርጵር ናቸው። ወደ ላይ መውጣቱም ወደ ታች መውረዱም ጭንቅ የሆነበት አጋማሽ ላይ እንዳለው ነቃለሁ። እንኳን ከእንቅልፌ ከአፍላ ፍቅሬ ተናጠብኩ። ጭፍንን ካየኋት 2 ቀን አለፈ። በጭንቀት መካከል እንደ ክረምት ፀሐይ ትውስታዬ ላይ ብልጭ ብላ ትጠፋለች። ስጋትና ቅናት ልክ ድሪያ ላይ እንዳሉ እባቦች ተጎናጉነው ይጎበኙኛል። ስጋትና ቅናት ኃይለ ቃል ብቻ ይለያቸዋል እንጂ ጎረቤታሞች እንደሆኑ እነሆ አየሁ። የት ሄደች ስጋት? የት አባቷ ሄደች ቅናት? በሦስተኛው ቀን ከስራ ተመልሼ ቤቴ ስደርስ በሯ ገርበብ ብላለች። ውሻ ወይ ድመት የከፈታት መስሎኝ ነበር። ስገባ ጭፍን ፊቷን ወደ ግድግዳ መልሳ ተኝታለች። አልጋው ላይ ከሷ ሌላ የተቋጠረ ፌስታል ይታየኛል። ተርበተበትኩ። ያደፈጠ ናፍቆት ሆ ብሎ ወረረኝ። ጉልበት አጣው። የወረራው አፍላነት ጋብ እስኪል ቆሜ ጠበቅኩ። ወደ አልጋው ተጠግቼ ባያትም ጭፍን የምትነቃ አልሆነችም። ጫፉ ላይ ቁጭ ብዬ ፌስታሉን ወደ መሬት አወረድኩ። የተቋጠረው ልብስ እንደሆን ገብቶኛል። አብሬ ልኑር ልትል ይሆን አምላኬ? ቀልድ የተጣባው ሕይወቴ በሽትርገጥ ጣጣ ላይ ይህንን አክሎ መሳቂያነቴ ሊቀጥል መቻሉ አያጠራጥርም። አልጋው እየተንዘፈዘፈ ነበር። ዞር ብዬ አየሁት። የጭፍን ሆድ እየተንቀጠቀጠ ነው። እያለቀሰች መሆኑ ገባኝ። ምንም ሳልላት ደጃፉን መለስ አድርጌ መጣው። ከጀርባዋ ተኛው። እጄን በብብቷ ውስጥ አስገብቼ አቀፍኳት። ለቅሶዋ ለረጅም ሰዓት ቀጠለ። በእንባዎቿ ቅናቴ፣ ምክንያቴ፣ ንዴቴ ሟምቶ አዘኔታዬ ደረጀ። ጭፍን ወንዳ ወንድ ብቻ አይደለችም፣ ፍጹም ወንድ ናት። ስታለቅስ የምትደበቀው ለዚህ እንደሆን ገብቶኛል። ከወዳጅ ዘመድ ርቆ አንጀቱን በአንጀቱ ታጥቆ ተሸሽጎ ተገልሎ ተሸማቆ ተሸማቆ ከቤተሰቡ ተደብቆ መሽቶ የማታ ማታ ነው፣ ሌት ነው የወንድ ልጅ እምባው፣ ብቻውን ነው የሚፈታው፣ ብቻውን ነው የሚረታው። የባለቅኔውን ቅኔ የጭፍን ሲቃ ማባሪያ መጠለያ አደረግኩት። እኔ ያየሁትን ገጣሚው ቢያይ ምን ብሎ ያርመው ኑሯል? ወንድ አጠገብ በቅንፍ ወንዳ ወንድ ይጨምርበት ኑሯል። ጭፍን ገልመጥ ብላ መታሃል እንዴ አለችኝ፣ አሁን እንደ ነቃ አስመስላ። እህ ብዬ አንገቷን ሳምኳት። የመለያያ ገና ብዙ ስማት አለው። ያቀፋት እጄን አሸታ አሸታ አደረገችው። የት ጠፋሽ? ዝም። የት ጠፋሽ? ታስሬ። እ ለምን? አንዲት የሳቅ ፈንድሻ ከነፈረ ሆዷ ተፈናጥራ ደረሰችኝ። እውነቴን እኮ ነው። ለምን? በመንግስት ግልበጣ። እ ለምን አንቺ እዛ ውስጥ? እስኪ ዝም በል። ሌላ ምን አድርጌ የምታሰር ሆኖ ነው የምትጠይቀኝ? እውነትም ጅል ነኝ። አስተዳደሩና ልጁ ትዝ አሉኝ። ሲስቁብኝ ታየኝ። እና አሁን ጥያቄ አያስፈልግም፣ ዝም ብለህ ቀፈኝ። ፊቷን ወደ እኔ መለሰችው። ጊዜያችንን ለዝምታ አስረከብን። ጭፍን የቀድሞዋን አልሆነችም። ከአገልጋይነት ራሷን ወደ ተገልጋይነት ቀይራ ነበር። አሳሳሟ፣ ዳበሳዋ፣ አስተቃቀፏ ሁሉ ኃይል ወዳለው ድርጊት ተቀይሯል። እኔ ተቃራኒዋን ሁኜ የተቀበልኳት እንደሷ እንደ በፊቷ ሙትት ያለ ተንከላዋሽ ሆንኩላት። ከሁሉም በኋላ በጀርባችን ተንጋለን የየፊና ጉዞ ቀጠልን። ለእኔ የ7 ቀን የእግር ጉዞ የማያጠናቅቃት ሽትርገጥ ከፊቴ ተነጥፋለች። እንደ ተባይ የመጫሚዋን አቀበት በመጫኛ ታስሬ ወጥቼ አውራ ጣቷ ላይ ቆሜ አሻግሬ የማይ ይመስለኛል። ቅልጥሟን ደቅድቄ ገና ጉልበቷ ጋር ሳልደርስ ጀንበር ታዘቀዝቅ ይሆናል። ማልጄ ብገሰግስ ጭኗን አልፌ ሆዷ መጋጠሚያ ሰርጥ ውስጥ አዳረጋለሁ። በቀጣዩ ቀን የተሳሰረ ጡንቻዬን አፍታትቼ ጉዞ ብቀጥል ረባዳውን ጨርሼ እምብርቷ አካባቢ ድንኳኔን እጥል ይሆናል። የአራተኛው ቀን ጉዞ በሁለት ተራሮች መካከል የሚከናወን ነው። ተራሮቹ ጭላዳ ዝንጀሮ፣ ዋሊያ ሳይኖርባቸው አይቀርም። የተራሮቹ መጋጠሚያ ከፍተኛ ሙቀት ስለማይቻል የጊግራ ተራራውን በመጠኑ ወጥቶ መጓዝ ይሻላል። ከደረት እስከ አንገት ያለው ጉዞ ሌላ አንድ ቀን ጠያቂ ነው። የመንጋጭላዋን ዳገት ማልዶ ለመጀመር በጊዜ መተኛት ግድ ነው።
ሰማሁ አለች ጭፍን። ምን? ያንጵርጵር ልጅ ልታገባ?
ፊቷን ወደ ግድግዳ መለሰች። የምለው ጠፋኝ። ማልቀስ እንደጀመረች ገባኝ። ቅጡ ጠፋኝ። ጭፍን ሰበብ ፈልጋ በእኔ የምታለቅስ መሰለኝ። ወደ እሷ ዙሬ የሚንቀጠቀጥ ሆዷ ላይ እጄን ጣል አደረግኩት። ሲበቃት ዞራ ትክ ብላ አየችኝ። ደግነቱ የቤቱ ብርሃን መደናገዝ ጀምሯል እንጂ አይኖቿ ይገድሉኝ ነበር።
ግን ምን መሆኔ ነው? ራሷን ጠየቀች። ራሷ ለራሷ ምላሹን ትስጥ ብዬ ዝም አልኩ። እንዲህ መሆኔን ጀለሶቼ ቢያውቁ ምን ይላሉ? እኔ ለአንተ እንዲህ መሆን ነበረብኝ?
ዝም አልኳት።
ኧረ እንዴ ይሄ shame ውርደት ነው።
የክቷ አራድነቷን አወጣችው። ይመች ብላኝ ካልጋው ላይ ተፈናጠረች። ሱሪዋን ታጠቀች። ምንጭርጭር እያለች ፌስታሏን አነሳች።
የት ልትሄጂ?
እጇን ለመያዝ ሞከርኩ።
እንዳትነካኝ
አለችኝ። የልባሙ ጦስ ጥንቡሳስ።
መደፋፈራችን እዚህ ላይ ይብቃን አይመስልም?
በሩን ከፍታ ወጣች። ወናዬን ቀረው። ለምንም ነገር ፍላጎትና ስሜት አጣው። በሬን ዘግቼ አልጋ ላይ ተንጋለልኩ። ለካ አለኝ ብዬ ያልቆጠርኩት ብዙ ነገር ነበረኝ። አሁን ሳጣው ታወቀኝ። የመብላት ፍላጎት ሀብት ነው። አሁን እርሱ የለኝም። የመጠጣት አምሮት ነበረኝ። አሁን እሱን ጸጋ ተገፍፌያለሁ። የማፍቀር የመፈቀር ጉጉት ነበረኝ። አሁን እሱ ህልም መሆኑን አረጋገጥኩ። የስጋም ሆነ የመንፈስ ጥያቄዎቼ በነው ጠፍተዋል። በድን ሁኜ የመንጋለል ግዴታዬን እየተወጣው እገኛለሁ። ዘላለማዊ መንጋለል፣ እጅ፣ እግር፣ ዓይን፣ ጆሮ፣ ምላስ፣ አፍንጫ፣ ልብ፣ ሳምባ፣ ኩላሊት ለበድን ምን ያደርግለታል? መንጋለል የሚጠይቀው ጀርባ ብቻ ነው። ጀርባ ደግሞ አለኝ። በቃ ለምን ያህል ጊዜ እንደተንጋለልኩ አላውቅም። ብቻ ከሞት አፍ ተመንጭቆ እንደመላቀቅ ያለ ነገር ተከሰተ። በሬ ተበርግዳ እየተልመጠመጠች ከግድግዳ ጋር ተላተመች። ትንሣኤ ሙታኔ በድጋሜ ታወጀ። ወደ በር ስመለከት ጭፍን ይዛ ከወጣችው ፌስታል ጋር ገባች።
እኔን ፍቅር አስይዘህ ተኝተሃል አይደል?
አለች። በጣም መስከሯ ያስታውቃል። ፍቅር የያዛት ሳይሆን የተቀማችውን ማስመለስ ተስኗት በቁጭት የቆመች ትመስላለች። ፌስታሏን እንደቆመች ጣለችው።
እናትህ አፈር ትብላ
አለች። ስድቧ በወኔ የተደገፈ አልነበረም። አሁንም በተስፋ መቁረጥና ምንም ማድረግ ባለመቻል ስሜት ውስጥ ያለች ትመስላለች። ቁጭ አልኩ።
ውጥምጢማም።
ዝም አልኩ። አልፈራዋትም፣ አልተናደድኩባትም፣ ግን አሳዘነችኝ። ስለ እሷ ሞቼ መነሳቴን ማን በነገራት? አልጋውን እየተመተምኩ ተቀመጭ አልኳት።
ካንተ ጋር ብሞት አይገርምም? አላደርገውም።
የቆመችበት ትወዛወዛለች። በተከፈተው በር በኩል ወሪሳዎች ብቅ ጥልቅ ይላሉ።
አንተ ፍቅር አስይዘኝ ከቀረውማ ሙቻታለሁ።
በሩን ለመዝጋት ስሄድ ላለመያዝ በማሰብ ሽሽት አለችኝ። አልፌያት በሩን ስዘጋ ጀርባዬን ላላ አድርጋ ደለቀችኝ። ዞር ስል ለሌላ ዱላ ተዘጋጅታለች። ሁለት እጆቿን ያስኳት። የውሸት ተፍጨረጨረች። ለመናከስ ሞከረች። ይህ ሁሉ ያልቻለች መስላ ለመሸነፍ እንደሆን ገብቶኛል። ሁለት እጇን እንዳያዝኩ አልጋ ላይ ጣልኳት። እንዳትመታኝ የሰጋው መስዬ እላያው ላይ ሆንኩ።
በቃ ይቅርታ ይቅርታ አድርጊልኝ
አልኳት። ምንም ማድረግ ባልቻለ mood ማልቀስ ጀመረች። እኔም በማባበል mood አቅፌ ለመሳም ሞከርኩ። ግራና ቀኝ ፊቷን እያዟዟረች ላለመሳም ተጣጣረች። በመጨረሻ ግን ተወችውና ምላሽ ሳትሰጠኝ መሳሟን ቀጠለች። ነገሩ በዚሁ አልቀረም። ለመሳሟ ምላሽ ትሰጥ ጀመር። ወደ መሬት የተንጠለጠለ እግሯን አንስቼ አልጋ ላይ አወጣሁት። ከዚያ በኋላ ነው ጫማዋን ያወለኩላት። የጠፋው ረሃቤ ተገኘ። ያጣሁት ጥማቴ የተመለሰ። የማፍቀርና የመፈቀር ጉጉቴ እጥፍ ድርብ ሆኖ ገባልኝ ገባው።